ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎችን እናልፋለን። ከእጅ ንክኪ ነጻ በሆነ system ወጣ የተባለው የቤት ዕጣ የቆጣቢዎች ተወካዮች በሌሉበት ነው ተባለም። በአዲስ አበባ ከተማ 40/60ና የ20/80 የጋራ መኖሪያ ቤቶች ዕጣም ትላንት አርብ ሐምሌ 1 2014 ዓ.ም ባለዕድለኞች መውጣቱ ቢነገርም ለቆጣቢዎች ግን ይፋም አልሆነም። ከእጅ ንክኪ ነጻ በሆነ system ወጣ የተባለው የቤት ዕጣ የብዙሃኑ ቆጣቢዎች ተወካዮች በሌሉበት መውጣቱም ተነግሯል። ዜናውን በመንግስት መገናኛ ብዙሃን የሰሙ ቆጣቢዎች በዕጣው እድለኛ መሆን ወይም አለመሆናቸውን ማረጋገጥም አልቻሉም። ማሽኑ ያወጣው ዕጣ ለሕዝብ ይፋ ከመሆኑ በፊት በሰዎች ሳንሱር እየተደረገ መሆኑም ተነግሯል። ከሰው እጅ ንክኪ በራቀ ሂደት ዕጣው እንዲወጣ የታሰበው ለታማኒነቱ ሲባል ነው ቢባልም አሁን እየተደረገ ያለው የስም ዝርዝር ምርመራ ግን ይህንን ታማኒነት የሚያጠፋ ነው የሚል ቅሬታ ከህዝቡም እየተነሳ ነው። የተለመደውን ሸፍጥ ሊያሰራ የሚያስችል ቀዳዳ መሆኑም ታምኖበታል ሲሉ ምንጮች ገልጸውልናል። የአዲስ አበባ ህዝብ የአዳነች አቤቤ አስተዳደር ካድሎ የጸዳ ነው የሚል ቅንጣት ያክል እምነት የለውም የሚሉት ምንጫችን፣ በተለይ በአዲስ አበባ መንግስታዊ ትምህርት ቤቶች የኦሮሚያ ክልልን ባንዲራ ለማሰቀል ከጀመረው እንቅስቃሴ በኋላ ያለው ተቀባይነት ተሟጦ እንዳለቀ ይታወቃል። በሌላ በኩል ገዢው ብልጽግና ፓርቲ በስራችን ጣልቃ እየገባ ነው በማለት የባህር ዳር ፖሊሶች አማረዋል ተባለ። የባህር ዳር ከተማ ፖሊሶች ገዢው ብልጽግና ፓርቲ የሙያ ስነ ምግባራችንን በማይፈቅደው ሁኔታም ሰላማዊና ህጋዊ የሆኑ ሰዎች እንድናስርና እንድናዋክብ ተገደናል ሲሉ ገልጸዋል። ፖሊሶቹ በማህበረሰባችን ላይ እንድንጠላና በወገኖቻችን ላይ ጭካኔያዊና ኢሰብአዊ ድርጊት እንድንፈጽም ግዳጅ እየተጣለብን ነው በማለትም ተናግረዋል። ከዚህ በተጨማሪም በሐሰት ተወንጅለው በየጣቢያው የሚገኙ በአማራ ፋኖዎች፣ ጋዜጠኞችና አክቲቪስቶች ላይ ድጋፍና እንክብካቤ ታደርጋላችሁ በማለት መንግስት እያሰረንና እያዋከበን ይገኛል ሲሉ አስረድተዋል። በአሁኑ ሰዓት በባህር ዳር ፖሊስ ጣቢያ የሚገኙ ፖሊሶች እየታሰሩና ከስራ ገበታቸው እየተሰናበቱ መሆናቸውን ገልጸው መንግስት ይህንን አካሄድ በአስቸኳይ ካላስተካከለ ከስራችን ይልቅ ህዝባችንን በማስበለጥ ከስራ ገበታችን በመልቀቅ ከማህበረሰባችን ጎን በመቆም እንታገለዋለን ሲሉም ተናግረዋል። ይህ በእንዲህ እንዳለ በግፍ እስር ላይ የሚገኙት የአሻራ ሚዲያ ጋዜጠኞች እንዲሁም የንስር ብሮድካስቲንግ ጋዜጠኞችና ቲና በላይ ፍርድ ቤት ከፈታቸው በኋላም ከባህር ዳር ሰባት አሚት ወህኒ ቤት ወደ አልታወቀ ስፍራ በፌዴራል ፖሊሶች ተወስደዋል ተብሏል። ፌዴራል ፖሊስ በሐሰት ከወነጀላቸው በኋላ የምርመራ መዝገብ ከፍቶ በፍርድ ቤት ሲከራከርም ቆይቷል። ይሁን እንጂ መደበኛ ክስ ለመመስረት የሚያስችለው ማስረጃ ማቅረብ ባለመቻል የአማራ መስተዳደር ጠቅላይ ፍርድ ቤት እያንዳንዳቸው 20 ሺህ ብር ዋስትና በማስያዝ ከእስር እንዲፈቱ ወስኗል። በውሳኔው መሰረት ከትናንት በስቲያ ሐሙስ 30 ቀን 2014 ዓ.ም ከእስር ቤት ሊወጡ ሲሉ የፌዴራል ፖሊስ ለማገት በመሞከሩ የተፈጠረውን ግርግር ተከትሎም እዚያው ሰባት አሚት እስር ቤት ውስጥ ማደራቸው ይታወሳል። የወህኒ ቤቱ ኃላፊዎች እስረኞች ለመቀበል ለወጣው የባህር ዳር ወጣትና ቤተሰቦቻቸው ለፌዴራል ፖሊስ አሳልፈው እንደማይሰጧቸው ቃል በመግባታቸው ሸኝተዋቸው ነበርም ተብሏል። ሆኖም ትናንት አርብ ሐምሌ 1 ቀን 2014 ዓ.ም ይሄው ፖሊስ ከነበሩበት እስር ቤት በኃይል አውጥቶ ወዳልታወቀ ቦታ ወስዷቸዋል። የህሊና እስረኞቹ በባህር ዳር አንደኛ ፖሊስ ጣቢያ በጋይንት ነፋስ መውጫ ማገቻ ጭምር ሲንገላቱ መቆየታቸው ይታወሳል። በሌላ በኩል የመጀመሪያው ዓመት የውክልና ዘመናችንን በህዝባችን ላይ በደረሰው የዘር ፍጅት፣ ወረራ፣ መፈናቀል፣ ሁከትና ሰላም እጦት ውስጥ ሆነን ቆይተናል ሲሉ አቶ ክርስቲያን ታደለ ይፋ አድርገዋል። የመጀመሪያው ዓመት የውክልና ዘመናችንን በህዝባችን ላይ በደረሰው የዘር ፍጅት፣ ወረራ፣ መፈናቀል፣ ሁከትና ሰላም እጦት ውስጥ ሆነን ቆይተናል። እንደ እንደራሴ የህዝቡ ደህንነትና የሀገሩ አንድነት እንደሚገደው ዜጋ ብሎም የሰው ልጆች ሰላምና ደህንነት እንደሚያስጨንቀው ሰው ፈጣሪ በሚያውቀው በቀናነት በምንችለው ሁሉ ድምፅ ለመሆን ጥረናል ብሏል። በዚህ አንድ ዓመት የማናውቀውን ለማወቅ የራሳችንን እውቀት አጋርተን ከሌሎች ወንድሞችና እህቶች እውነትም ተጋርተን የጋራ ሀገራዊ እውነት እንዲኖረንም ታትረናል፣ በብዙም ተምረናል ብሏል። በክረምቱም ከመረጠን ህዝብ ጋር ስለ ሀገርና ህዝብ አካል የምንመክር ይሆናል። ፓርቲያችን አብን በሀገራዊ ፖለቲካ ወሳኝ ሚና መጫወት እንዲችል የተሟላ ሪፎርም አድርጎም የራሱን የፖለቲካ ቀለምና አቋም ይዞ እንዲጓዝ በብዙ የምንተጋም ይሆናል። ከዚህ አንጻር መላው የንቅናቄያችን መዋቅር አመራሮችና አባላት እንዲሁም በውስጥም በውጭም ያላችሁ ደጋፊዎቻችን ሁለንተናዊ ድጋፋችሁ እንዳይለየንም መልእክቴን አስተላልፋለሁ ሲል አቶ ክርስቲያን ታደለ ተናግሯል። በመጨረሻም መምህሩ የሸዋሮቢትን የተቃውሞ ሰልፍ አስተባብረሃል በሚል ታፍኗል። ከሳምንት በፊት የወለጋውን የዘር ጭፍጨፋ በመቃወም በሸዋሮቢት በተደረገው ሰልፍ ላይ አስተባብረሃል በሚል መምህር እንዳለ ድንበሩ መታፈኑን ምንጮች አረጋግጧል። የሸዋሮቢት መሰናዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት የአይቲ መምህር የሆነው እንዳለ ድንበሩ በፖሊስ ተይዞ የታሰረው ሰልፉን አስተባብረሃል በሚል ተልካሻ ምክንያት ነው ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።